ሰላም ሰላም፣ ራስን አስተዋውቅ። ጢሞቴዎስ እባላለሁ። ልዘፍንላችሁ ነው የመጣሁት። የተወለድኩት በ1962 አዲስ አበባ ውስጥ ነው። አሁን የ18 ዓመት ወጣት ነው። ሙዚቃ የጀመርኩት አምና በ16 ዓመት ነው። አሁን ስንት ዓመት ነው? አሁን 23 ዓመት ነው። ልምምድ ሳረግ እኔ ቦታና ጊዜ አልመርጥም። ባገኘሁት ቦታ ልምምድ አደርጋለሁ። ሙዚቃ ስዘፍን ብዙ ሰዎች አትችልም፣ ድምፅህ የከርከሮ ይመስላል ምናምን ይሉኛል፣ ግን አይደለም። እኔ የእውነት talent እንዳለኝና ችሎታ እንዳለኝ በራሴ አምናለሁ። እናቴ ብቻ ነበረች ሁሌ አይዞህ ትችላለህ፣ በርታ እያለች የምታበረታታኝ። የአእምሮ በሽተኛ ያው እንደነገራችሁ በልጅነቱ ብዙ ስቃዮችን አይቷል። ቆንጅዬ ነህ። ልጄ በጣም ለየት ያለ ልጅ ነው። ከልጅነቱ ጀምሮ በጣም talented የሆነ ነገር ነው። እንደ ሌሎቹ ልጆች አይደለም። በቃ ከልጅነቱ ጀምሮ ሙዚቃ ሙዚቃ እና ይሄ ነገር እያደገ ወደ አይምሮ ህመም ሄዶበታል። በጣም እንደነገርኩ በጣም ጎበዝና talented የሆነ ልጅ ነው። እኔ የእሱ ጥላሁን ገሰሰ ብለው እንደው ስሙ በጣም አመሰግናለሁ። ልምጣ። ይህንን ውድድር አንደኛ ወጥቶ በማሸነፍ ሀገሬ ኡጋንዳን አስጠራለሁ። አመሰግናለሁ።
2 ደቂቃ ተሰጥተዋል። ቀጥል።
እሺ። የልቤን አዳራሽ መኖሪያ ወይስ ወይስ
በቃ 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 አባት።
በምናወቅሽበት የመመላለስ፣ በምናወቅሽበት የመመላለስ፣ ሲታሰር ወደ እኔ ሆዴ፣ ሲፈታ ወደ እሱ፣ ሲታሰር ወደ እኔ፣ ሲፈታ ወደ እሱ። አረ ፓፕሲ አትፍሪኝ እንጂ ምን አባሽ ነው? እ?
አረ አባዬ፣ ማሞ መልእክት ልኮኝ ነው።
ማሞ ነው?
የ2 ሚሊዮን ብር ቼክ ነው፣ ስጠው ብሎኝ ነው።
የ2 ሚሊዮን ብር ቼክ? ስልኬን አምጣ። Hello።
Hello ባሻ።
አንተ እባብ ሽማግሌ፣ ማንን ነው የውሻ ልጅ? ማንን ነው?
ምን ሆነህ ነው?
ጾሜ እንድኖር ነው? 2 ሚሊዮን ብር ዳቦ በሻይ እየበላው ልኖርልህ? ቆይ ቶ ቶ ቶ ቶ፣ በማገኝ አገኛለሁ። ቶ ቶ።
አይ ዘመን፣ በ2 ሚሊዮን ብር መሰዳደብ ጀመራችሁ።
ገና hang እንጀምራለን በ2 ሚሊዮን ብር። አሁን ወንድምህን ጥራው፣ ሁለተን በ2 ሚሊዮን ይገባላል። ይርታ። አይ ዘመን፣ በ60 ሳንቲ አግብቼ እንዳልኖርኩኝ ወይ።
ትራፊክ አግብቼ አፍንጫ ሰልካካ እኔን ዞር በልብላ ትነፋለች ፊሽካ አሉ። ምን ነው ፊሽካውን ባረገኝ። ማን ነው? ምን ነው አንቺ በቅቅል የተወጠረው ቦርጬን ቋጥሮልኛልሽ እንዴ? እኔ በእንቅልፍ ልብሽ የምትነፊው ፊሽካ በቃ እኔ አላስተኛ ብሎኛል ብለሽ ብለሽ ከደህና ጎረቤቶች ልታነጣጥይ ነው ወይ? ደህና ልጅ እንደወለድሽልኝ መኝታ ቤት እሱ ቦሌ ቦሌ እያለ ይጠራል። አንቺ ፊሽካሽን ስትነፊ ታድሪያለሽ። እኔ እንቅልፍ በመሀል ቤት 9 ቀን ሆነኝ። ከስክስሽን አርገሽ እየተኛሽ plus ስኔፉ አለ። እኔ በመሀል ቤት አልኩኝ ኦፉ። The driver is suitable, the body is flexible ሲባል አሰማሽም እንዴ? አቋምሽን አይተው ሁሉም ይሻፍዳል። አቀጣጥሽ ሁሉ ሹፌር ያማልላል። ከአንድ ሼባ ጋር በቅርቡ ታይተሻል። በቅርቡ በቅርቡ ነው፣ በቅርቡ ነው ሰው ያነገረኝ፣ እንዳትዋሺ። እንደ ሸንኮራ ተጫወትሽብኛ መጠሽ እ ከ sugar daddy ላታመልጪ እንደ betting ሹልክ ብለሽ ውጪ። እየሽ እጠፋለሁ ወደ ወንጪ። እንደውም አርጅተሻል፣ ቅሪብኝ፣ ቀዝቅዘሻል። አንቺ የቀዘቀሽ ሴትዮ፣ ወይኔ፣ አቋሜማ የሰጠ ነው። ተይ እንጂ አስተማማኝ አጋሮ ነው። አረ እባክሽ ከኢትዮጵያ መድንና ከመንገድ ትራንስፖርት ውጪ፣ ሂጂ ውጪ። የኔ እናት ይቅርታ፣ እሺ ረበሽኩሽ አይደል? እኔ የምልሽ ትራፊክ ዘመድ አለሽ እንዴ? እንዳይኖርሽ በእናትሽ እንዳይኖርሽ። እንዴ ተጫወተችብኝ እኮ በእናትሽ። እኔ እንደዚህ cheat የሚደረግብኝ ሰው ነኝ? በጣም ነው የምታምሪው ባይ። አይ ለማንኛውም ይኸውልሽ እዛ ጋርና እዛ ጋር ካሜራ አለሽ።
ነይ እስኪ አንቺ።
አቤት።
ነይ እዚህ ጋር ሳሚኝ።
ሳሚኝ? ለወንድሜ ነው እሺ የምናገረው።
ይኸውልሽ ግን ወንድምሽ እንዳታስገድዩ። ሌላ ጊዜ ግን አርግ ያልኩሽን ነው የምታደርጊው።
ምን ሆነሽ ነው?
እዛ ሰፈር ያለው ልጅ ካልሳምኩሽ ብሎ እያስቸገረኝ ነው።
የቱ ጋር ነው ያለው? የት ነው ያለው?
እላይ ሱቁ ጋር።
እዚህ ጠብቂኝ፣ መጣሁ። ስማ፣ ማነኝ ብለህ ነው የምታስበው? በቃ አንተ እያለ እዚህ ሰፈር ሴት አያልፍም ማለት ነው?
አንቺ ፈልፈላ እንዴ ነው የጠገብሽው? እባክሽ።
ቆይ አንተ በሰውነትህ ነው እንዴ የምታስበው?
ምን ሆነህ ነው? መታ እንዴ?
አዎ እባክሽ፣ በቴስታ መጀመሪያ መቶኛል። ከዛ ግን እኔም አዘናግቼ ፈንክቼዋለሁ።
አይዞ እሺ፣ አይዞ። በጣም ነው የምወደው ወንድሜ።
ማንም ሰው አንቺን እንዲነካ አልፈልግም። እሺ?
Hi፣ ይቅርታ፣ ወንበሩ ሰው አለው እንዴ? ሰው አለው አልኩኝ እኮ እንዴ። ናሆም አይደለህ? ነኝ። አንተ ማነህ? ማርታ ነኝ፣ የቀጠርከኝ ልጅ። ለምንድን ነው እንደዚህ የሚያፈጥብኝ? ኦ ሻፍዶብኛል ማለት ነው። ማርቲ ተረጋጊ፣ cool መሆን አለብሽ ማርቲ። ፈጣሪ ድረስ ወንድሟ ነው በለኝ። እኔ የምልሽ ግን IG ላይ ምናምን ያለው ፎቶ የራስሽ ነው አይደለም? አዎ። ምን ነው እለያያለሁ እንዴ? አረ አረ እንዴ ያው ነሽ ያው ነሽ። እንደውም በአካል ታምሪያለሽ ታምሪያለሽ። ቀልድ ነው እንደያዘችው። ኪም ካርዳሽያንን አሳይታኝ በለጥ ሆና መታ እለያያለሁ ትላለች። እኔ ሸዳድ ተጫወት። አረ ይጮቱብሽ። ይህን ፊት እያየሁ እንዴት ነው የምጮተው? መሸ እኮ እንውጣ አይደለ? ከዚህ በላይ ከጨለመ ለእኛም ጥሩ አይመስለኝም። እንዴ ገና እኮ ከቀኑ 7 ሰዓት ነው። ውይ 7 ሰዓት ነው እንዴ ገና? የኔ እኮ በፈረንጆች ስለተሞላ ለዛ ነው የሸወደኝ። ለዛ ነው። ኧረ ፈጣሪ የተዋረድኩልህ፣ መውጫ መንገዱን አሳየኝ። እኔ የምልሽ አዲሱን ህግ ሰምተሽዋል አይደለ? ይሄ ዘንባባ የገጨ 350 ሺህ ብር ምናምን እንዴ! አሁን ይሄ ከኛ life ጋር ምን አገናኘው የሚጠይቀኝ እንደዚህ አይነት ጥያቄ? አዎ ሰምቼዋለሁ ሰምቼዋለሁ። ወይኔ ፈጣሪ፣ በጣም አሪፍ። ታዲያ ይህንን እንዴት አልሰማሽም? ቆንጆ ሴቶች ከቀኑ 8 ሰዓት በኋላ መንገድ ላይ ከታዩ እስከ 200 ሺህ ብር ይቀጣሉ ምናምን የተባለው። ስለዚህ ቶሎ 8 ሰዓት ሳይሆን እንውጣ አይደለ ከዚህ። ታዲያ ምን ችግር አለው? አንተ ትከፍለዋለህ። ኧረ አናትሽን ይክፈሉሽ። ልፋጫ ቆዳ፣ ይህንን የሚያቃዥ ፊት ይዘሽ ትደርቂያለሽ እንዴ? ካንቺን ብሶ የሆነች የእንጭቅ ልጅ ሙጃሊያ።
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ? መረዳት አልቻልንም።
والله العظيم you are gay.
የትኛውም ቦታ ላይ ፎቶ መነሳት መብታችን ነው። ግን ፎቶ ስንነሳ እንዘንጥ። በ1600 ብር ብቻ ከላይ እስከታች የምዘንጡበትን ቦታ ላሳያችሁ። ጀሞ 1 ሀውዲ ሞል ሁለተኛ ፎቅ ሱቅ ቁጥር 12 የሚገኘው Unique Online Shopping ኑ በ1600 ብር ብቻ ከላይ እስከታች እናዘንጦት ይሎታል። በ1600 ብር ቲሸርት፣ ሱሪ፣ ቦክሰርና ካልሲ፣ ምርጫው ደግሞ ሸሚዝ ከሆነ ሱሪ፣ ሸሚዝ፣ ቦክሰርና ካልሲ በ1600 ብር ብቻ ከ Unique Online Shopping። በተጨማሪም ወቅቱ ክረምት እንደመሆኑ መጠን ለክረምት የሚሆኑ ሹራቦችና ጃኬቶችን አቅርበንሎታል። ከታች ባሉ ስልክ ቁጥሮች በመደወል ወይም በቴሌግራም አድራሻችን ይዘዙን፣ ባሉበት ቦታ እናደርሳለን። በዚህ አጋጣሚ ለነጋዴዎች ታላቅ ቅናሽ ማድረጋችንን እናሳውቃለን።
ጥቂት ብንገላታም ብዙ አትርፌያለሁ፣ በፍቅርሽ ምክንያት ይኸው ከወጪ ድኛለሁ አሉ። ቢ ቢ የኔ ቆንጆ እንዳታጎርሽኝ እሺ። እኔ ጉርሻ አልወድም።
እኔ ድምፅሽን ስሰማ በቃ እኮ ምግብ ይርበኛል፣ ውስጤ ተለጠፍ ተለጠፍ ነው የሚለኝ። Oh Jesus Christ baby, yes, the woman is talking, the stomach is burning ሲባል አልሰማሽም? ከሴት ጋር አታውራ ሆድህ ይሰፋል እንዳሞራ እንደማለት ነው። የኔ አባወራ እየበላሽ የኔ እናት ደግሞ እንዴት ነው የምታምሪው? በእናትሽ you are so beautiful, oh my God። አይናፋርሽ መሰለኝ። ቢ ቢ ቢ ወይ ነገርኩሽ እኮ ሆድ ለባሰው ምግብ ነው መፍትሄው ሲባል አልሰማሽም? ምግብ ብይ እሱ የሚባለው አባባል እኔ ሞኝነት መስሎኝ ነበር። እውነት ነው። ቆይ መንገድ ላይ ነኝ፣ እደውልልሻለሁ ውዴ። አዎ case ይዤ ነው። እሺ እኔ የምልሽ ውጭ ላይ እኮ መብላት በተለይ አዲስ አበባ ውስጥ ለከንፈር መንቀጥቀጥ በሽታ ያስይዛል ተብያለሁና take away ብናረጋችሁ ነገር አይሻልም? እየሄድን ብንበላት ምናምን ይሻላል። ምን ነው?
ዝም አልኩህ መሰለኝ።
አይ ለማንኛውም ምንም ስላላልሽኝ ግን ገርሞኛል። በካሜራ አለኝ።
አሉ።
Hello።
ወይ baby ወይ።
ምንድነው ድምፅ baby?
ምን ያው ናፍቆትሽ ነዋ። አረ ራብሽኝ baby ራብሽኝ እኮ ታውቂያለሽ፣ ድምፅሽ የልቤ ምግብ እንደሆነ። ሃሎ ፓፓ ቀንሽልኛ። ምንድን ነው እያወራሁ እኮ ነው።
የት ሆነ ነው?
ምን እባክሽ ከተማው እንዳለ ስጋ ቤት ነው የሞላው። አንዱ ስጋ ቤት ቁጭ ብዬ እኮ ነው ታጉላለው።
ዛሬ ደግሞ ስጋ ቤት ነን።
ስማ እንደ ትናንቱ ሞቅ ይበላ፣ እንደ ትናንቱ አዎ፣ ደረቅ እንዳይል ነጭርጭ እንዳይል። አዎ እንዴት አባ ነው የምገላምጠኝ ደግሞ? አንተ አንገትህን ደፍተህ እንደ ድህነት ብትሰራ ይሻላል።
ኧረ baby ተወው በቃ።
አውኩት። ያው አንዳንዴ ድህነት ላልፈለግሽ ውሳኔ ይዳርግሽ። ደረሰ። እሺ thank you።
አልናፈኩም baby?
እንዴ baby በጣም ነው እንጂ ናፈቅሽ።
ከናፈኩ ሳመኛ።
ኧረ አባዬ አለ baby።
እሳቸውንም ሳማቸው።
አረ ስማለሁ። ና አባዬ።
ጭራሽ ስመኝ አንተ ግም እ? እኔ እኮ በአንተ እድሜ እያለሁ ስማ፣ ወንዝ ዳር ሄጄ ለቤተሰቦች 70 ሊትር ውሃ በዚህ ተሸክሜ ቀድቼ በዚህ በኩል ደግሞ መጽሐፌን ይዤ ቤት ድረስ 70 ሊትር ውሃ ተሸክሜ እያጠናሁ ነበር ቤት ድረስ የምሄደው እ?
ፒያሳ ነው ቦርቅ ያደግኩት ብለህ የለ እንዲህ የምን ወንዝ ነው?
እና ፒያሳ ወንዝ የለም? ራስ መኮንን ድልድይ ስር ወንዝ የለም? እንደናንተ እንደዚህ ሴት ላይና መጠጥ ውስጥ ሱስ ውስጥ እንደዚህ አልተዘፈኩም ነበር በእናንተ እድሜ።
እንዴት ነው ባሻ?
ማሙ ግባ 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 እስኪ።
የአብዮት ጠባቂዎቹን ደበደቧቸው አሉ አደለ ባሻ?
እንዴ ታዲያ እኔ እኮ ነኝ የለጣጠፍኳቸው።
እንዴ ባሻ!
እንዴ ከዘይንዬ ጋር ሆኜ ልቀቃት ይለኛል።
ባሻ የኛ ኩራት።
እና ለዛ እኮ ነው ራስን የቀያየርኩት፣ እንደዚህ እየተፈለግኩ ነው አሉ።
አዎ ከተማው ተሸብሯል ባሻ።
እስቲ ምንድን ነው ቅዳልኝ እስቲ፣ የግብጦ ነው። ትንሽ ሆዴንም አሞኛል። ማታ እስቲ ቅዳው። ሲያምር በእናትህ። እስቲ በእናትህ ናፍቃኛለች፣ ልደውልላት ዘይንዬ። Hello።
Hello።
ዘይንዬ።
ተጫዋች ሰው።
ነው ገና ገና መች ተጨዋወትን። ፒያሳ ላይ መተሽ ባሽይኝ ካሉሽ እንኳንስ የጭዌ የጨብሲ ማለሽ የተባልኩለት ሰው እኮ ነኝ።
ማሙ ሰማህ አይደለ? እኔ እኮ ወንዝ ነኝ እኮ፣ ወንዝ በለኝ ሴት ሳሰምጥ።
ዘፈን ልጋብዝሽ ዘይንዬ?
ደስ ይለኛል።
በአናት ነው
አንተ ጓያው የሚሉ ተጠንቀቅ።
ሞት አይመጣም። እሱ እንጥላም ታቱን ነው ምፍቅለት።
ሙዚያ ሞጣ ቀራኒዮ ግጠመኝ ሽንታ እንዳውራ ዶሮ ነበረ ጉሮሮ ላይ የምቆም ብመጣ እዚህ።
አትላንታ ካልመጣ ሽንትን ፖፖ ላይ የምትቀዝን።
እኔ ዝም ብዬ እንዲህ በወድቅብህ አትነሳ። አውራ ጣት የሚያክል ሰውዬ እዚህ ና አትላንታ ላይ እንቅጠምና በሉት ምናምን ፈሳ በረንዳ ዳር ስርግጬ ነው የምነግርህ።
ሞት አይመጣም። እሱ እንጥላም ታቱን ነው ምፍቅለት።
ውጣ አስካቦኝ መሀይም ውጣ። የአማራን ትግል አንተ መምራት አይችልም። ተገለባባጭ፣ አንዴ ሙስሊም፣ አንዴ ክርስቲያን፣ አንዴ ፕሮቴስታንት፣ አንዴ ዋሃብያ፣ አንዴ ሽጉጫ ሽጉሬ።
ልክስክስ እልል ሆቴል እንደዚህ እልል ስትል አልነበረም? አማራ ምን የለም አህያ ነው ስትለን አልነበረም? አንተ እስካቦኛ እስካቦኛ ማለት እኮ ተበገለማመጥ ማለት አገው ልቡ ዘጠኝ ስምንቱ ቁጭ አድርጎ እንዳጫወተኛ ደንባራ ያገው ሽምቡ አይንህም ተደራርቧል ነገሩ፣ ፊት ሁሉ ተቀይሯል። በ filter ነው የምትገባው ነገር። መቀመጫ ነበር ሞጋል ፊት ለፊት ባገኘ አንተም አትቆም እኔ ፊት ግስላ ነኝ ታውቀዋለህ። ምን አንተን ምን በአንድ እጅ አንስቼ እኮ ነው በአናት የምተክልህ። እዚህ ሀገር እኮ ከ28 ጋላ ጋር ነው የገጠምኩት እና ከትግሬ ጋር መሀይም አጣራ ደውለ ብቻዬን አንድ ወላይታ ጓደኛዬ ሲመታ እኔ ብቻ ነኝ የተቀጣቀጥኩት። ፈሳ ስርግጬ ነው የምነግርህ። ማንም አልፈራም። እና አትላንታ ላይ ምናምን ምን አባህ ልታመጣ እኔ ብመጣ እዚህ ነፍስን ወደሚቀጥለው ዓለም ነው የምሸኛት። እኔ እኮ ብገናኝህ እግርን ሰብሬ ምናምን ምናምን እንደምለቅ እንዳይመስል self defense ስለሆነ እሸኝሃለሁ። ሁለትህን ስረግጬ ልኬው ልኬዋለሁ። ነፍሱ ወደ ሰማይ ነው። ምንድን ነው ሲል እኔ ፖለቲከኛ ነኝ። ባይዞ ይኸው ሊገለኝ ና ሲል ነበር ብዬ ያን ማሳየት ብቻ አልሞት ባይ ተጋዳይ ነው ብዬ $5,000 ነው ወይም $10,000 ነው ጠበቃ የምቀጥረው። አህያ በ6 ወር ነው የምፈታው። ለምጣል የልምጥ ልጅ ሰግጬ ነው የምነግርህ። ውጣ አስታቦኛው ከዚህ የሚለፈልፍ ወጥቶ ግግጠመኝ ምናምን በዚህ በሰለጠነ ዘመን ሞጣ ላይ አትላንታ ላይ ምናምን ፈሳ ጀግና አይፎክርም። የአማራይት ልጅ ነኝ አልፎክርም። ከመጣ ግን መንጋጋን ነው ማዞር። ሳዞርልህ ደግሞ እንዳትመለስ አድርጌ ነው እንደዚህ ማዞር። መንጋጋ የሚመለስ በጥገና እንዳይመስል። አትሳፈጥ ሞጣ ቀራኒ። የመጨረሻ እርምጃ ነው የምወስደው። እንዳንተ ፎክሬ ምናምን ተው እንዳልመስል። መሀይም ጉረኛ ሁሉ ሞጣ ጋና ምናምን አትላንታ እንምጣ ምን አባ ነው እዚህ የአሜሪካ ነገር እኮ ነው። ጉረኛ።
ይሄ ነገር ግን እየባሰበት ነው። ቆይ ምን ሆኖ ነው? ኑሮ ነዋ፣ የገንዘብ ችግር ነው። ቆይ አንተ መፍትሄው አልገባህም። አባት እየተዝናናህ ገንዘብ ማግኘት ትፈልጋለህ?
አዎ።
ታዲያ ለምን የኪነት live game ን ተጫውተህ በአንድ ቀን 25,000 ብር አታሸንፍም?
25,000 ብር?
አዎ። በዛ ላይ ደግሞ ጨዋታዎቹና ጥያቄዎቹ በጣም አዝናኝና ቀላሎች ናቸው።
እና ታዲያ የት ነው የምወዳደረው?
በስልክ ብቻ በኪነት Live Games YouTube channel ላይ እሮብ ነሐሴ 1 ማታ 2 ሰዓት ላይ ውድድሩ ይጀምራል።
እውነትህን ነው?
አዎ። አንተ ብቻ ዩቲዩባቸውን ገብተህ subscribe በማድረግ የደወል ምልክቱን ነክተህ መጠበቅ ብቻ ነው።
Wow!
Listen to me, at least my wife is artist አሉ። የቆጡን አውርድ ብላ የብብቷን ጣለች። ሚስቴ በእርጉዝ ሆና ምራቋን ትውጣለች አሉ። እንደ አንቺ አይነት እኮ ነው። Wow, delicious food። እየበላችሁ እየበላችሁ፣ እሺ፣ እየበላ እንዳታጎርሱኝ። እኔ ጉርሻ ስለማልወድ እንዳታጎርሱኝ። ሆድ ከሀገር ይሰፋል የሚባለው አባባል ባንቺ ነው ያየሁት። እኔ ላንቺ ስል ወዴት ልሂድ? ምግብ ካላመጣህልኝ ልጄ ላይ ሽታ ይወጣል። ሽታው ሳይወጣ እኔ ከገዛ ቤቴ ልውጣ ወይ ማክስ አስደርጊዋ። ማን ነው the ghost touch my body, my life is ሂድ እንግዲህ እንዴ እየተዘባነንሽ ማታ እየተኛው ብቻዬን አወራለሁ መጋኛ እንደመታው። ይኸው በአንቺ ምክንያት እንቅልፍ አጣሁ። እንቅልፍ አጣሁ baby፣ እንቅልፍ አጣሁ። ከሰዎች ጋር discussion እያደረኩ ነው። እደውልልሻለሁ። አዎ እደውልልሻለሁ። እሺ አዎ ይዝጋሽ፣ ዝጊው። እናንተ እንደዚህ የሚጣፍጥ ምግብ ለብቻችሁ ትበላላችሁ? ቆይ ለቤተሰቦቻችሁ እንጂ
እየበላ ይጨምራል። ለሚስትህም takeaway ትወስድላታለህ።
ኧረ እባክህ ግን ውድ አይደለም ምግቡ?
ያለን ምሳሌ ሬስቶራንት።
ምሳሌ ሬስቶራንት።
በተመጣጣኝ ዋጋ የሚፈልጉትን አገልግሎት የሚያገኙበት ቦታ። ለማንኛውም ፕሮግራም የሚሆኑ ለ30 ሰው የሚሆን የጾምና የፍስክ አገልግሎች፣ ሁሉንም ነገር ያጠቃለለ ምሳሌ ስፔሻል፣ ጎረድ ጎረድና ክትፎዎች፣ catering ኦች እንዲሁም የኮክቴል ብፌና የእንጀራ ብፌዎችን እኛ ጋር ማዘዝ ይችላሉ።
ለቤቱ ምንም አይነት ክፍያ ሳይከፍሉ service ብቻ በመጠቀም baby shower፣ bridal shower፣ ለልደትና ለተለያዩ ፕሮግራሞች ለማዘጋጀት የሚመች ቦታ ምሳሌ ሬስቶራንት ከመጡ በአገልግሎቱም ይረካሉ፣ ከጭንቀቱም ይገላገላሉ። አድራሻ ቦሌ ከመድኃኔዓለም ቤተ ክርስቲያን ጀርባ ያገኙናል። ለበለጠ መረጃ በዚህ ስልክ ቁጥር ይደውሉ። ይመቻችሁ።